ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ሰላቱ ሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ በይቱል ሀቢብ የተሰኘው ሳምንታዊ ፕሮግራማችን ነው። እንግዲህ እንደተለመደው ዛሬም ተረኛ ባለ ታሪካችንን ይዘን መተናል። ታስታውሱ ከነበር ባለፈው ሳምንትም ብያችሁ ነበረ፣ የረሱልን ሰለላሁ ዐለይሂ ወሰለም ሲራ ጀምረን ሚስቶቻቸውን ልጆቻቸውን አይተን ወደ ሰሃቦች መተን ከዛ በኋላ አሁን ወደ መጨረሻ ላይ ደግሞ ቅርብ ዘመን ላይ ያሉ ሴቶችን ማየት ጀምረናል። የዛሬ ሳምንት ስናይ የነበረው መርየም ጀሚላን ወይም ማርጋሬት ሉካስን ሀያቷ ምን ይመስል ነበር የሚለውን አይተን ነበረ። ዛሬ ደግሞ ኢንሻአላህ ከሷው ዘመን ጋር ተቀራራቢ የሆነች በቅርብ ጊዜ ላይ የነበረችን እንዲህ ታላቅ ሴት፣ ዝናዋ ሰፊ የሆነች፣ በጣም ታታሪና ጎበዝ የሆነችን ሴት የምናይ ነው የሚሆነው። እንግዲህ ዛሬ የምናየው ባለታሪካችን የምትሆነው ዘይነብ አልገዛሊ ትባላለች። ያው ሁላችንም እንደምናውቃት ተስፋ አደርጋለሁኝ። ብዙ ታሪክ፣ ብዙ አሳዛኝም ደስ የሚልም ታሪክ የነበራት ሴት ናትና ምናልባት ሕይወቷ አሁን ላለነው ሴቶች ለዲናችን ምን ያህል መስዋዕትነት መክፈል እንዳለብን ትልቅ ትምህርት የሚሰጠን ታሪክ ነው ያላት። በተለይ ከዚህ ተድሂያ ከመስዋዕትነት ጋር ተያይዞ በጣም ትልቅ ተምሳሌት ሊሆን የሚችል ነገር ነው አሳይታን ያሳለፈችው እና የእሷን ሀያት ማየታችን መማራችን ዲናችን ላይ ጠንካራ እንድንሆን፣ ምንም ያህል የከፋና የከበደ ቅጣት፣ መከራ፣ ችግር ቢደርስብን ከዲናችን እንደማይበልጥና ያው ዲናችን ከምንም ነገር በፊት እንደሆነ ያሳየችንና ያስተማረችን ባለ ታሪክ ናት። እንግዲህ የእሷን ህይወት ነው ስንወያይ የምንቆየው ዛሬ። ከውልደቷ ስንጀምር ዘይነብ አልገዛሊ የተወለደችው ጥር 2 1917 እንደ አውሮፓውያን አቆጣጠር ነው። ግብጽ ውስጥ ነበር የተወለደችው። አባቷ የአዝሃር ዩኒቨርሲቲ ምሁር ነበር። የዘይነብ አባት አልገዛሊ ማለት ነው። እንግዲህ አባቷ ሲያሳድጓት በጣም ደስ በሚል አይነት ሁኔታ ነበር ያሳደጓት የነበረው። ጀግና ጎበዝ እንድትሆን፣ በጣም ንቁ ሴት እንድትሆን አድርገው ነበር ያሳደጓት የነበረው። እንደውም ከዚህ ጋር ተያይዞ ምን ትላለች? አባቴ በልጅነቴ ሲያሳድገኝ የኡሁዷን ጀግና እናውቃታለን አይደል? ኑሰይባ ብንት ካብ የምትባለውን ከረሱሉ ሰለላሁ ዐለይሂ ወሰለም ጎን ቁማ ኡሁድ ጦርነት ላይ በጣም የጠላት እጅ እሳቸው ላይ ሲበዛ ስትከላከልላቸው የነበረች ታላቅ ሰሃቢያት ናት። የእሷን ጀግንነት እንድትይዝና እንደሷ ጠንካራና ጀግና እንድትሆን በማሰብ አንቺ እንደሷ ሆነሽ ነው ማደግ ያለብሽ፣ እሷ የሰራችውን አይነት ነገር አንቺ መስራት ይጠበቅብሻል፣ እንደሷ ጀግና መሆን አለብሽ እያሉ ስለ እሷ እየነገሩ እንደውም ቅጽል ስሟን በእሷ ስም እያደረጉ ይጠሯት እንደነበረ ትነግረናለች። እና ይህም ብቻ አይደለም፣ አባቷ ሲያደርጉላት የነበረው ነገር ጀግና እንድትሆን ምን ያደርጉ ነበር? በእንጨት የሆነ የጦር መሳሪያ ይሰሩላትና ልክ ልጆቻችን ሲጫወቱ እናያቸዋለን አይደለ? የሆነ ገደልኩሽ ገደልኩህ ምናምን አንድ ሰው ሞተ እንደዚህ የሚባባሉት ነገር አላቸው እና በዚህ መሳሪያ ያዥና የሙስሊምን ጠላቶች የአላህን ጠላቶች ግዳያቸው እያሉ ይነግሯታልና ስትጫወት እሷም ልክ እንደሚገድል ሰው ትሆንና ምን ይሏታል? ስንት ጠላት ገደልሽ ስሏት አንድ ገደልኩ ሁለት ገደልኩ እያለች ያው ኸያል ማለት ነው፣ የእውነት እንትን ሳይሆን እንደዛ እያደረጉ ከልጅነቷ ጀምሮ ጀግንነትን እንድትማር አድርገው ነበር ያሳደጓት የነበረው። ሌላም አባቷ ከልጅነቷ ጀምሮ እንደው ጎበዝ እንድትሆን ካደረጓት ነገር የምትናገረው ምንድን ነው? የሆነ ጨዋታ ሲያምራት መጫወት ስትፈልግ ምን ይሏታል? እንዴ አንቺ እኮ ዘይነብ አልገዛሊ ነሽ፣ እንዴት ትጫወቻለሽ? ማለት ጨዋታ ሳይሆን ላንቺ ሌላ ቁም ነገር መስራት የተሻለ ነገር መስራት ነው የሚጠበቅብሽ፣ ላንቺ የሚጠቅምሽ እሱ ነው። ስለዚህ ብዙም ጨዋታ አታብዢ እያሉ ይመክሯት ነበርና በዚህ መልኩ ያሳደጓት ዘይነብ አልገዛሊ እውነትም ምናልባትም አባቷ ከሚፈልጓት በላይ ጀግናና ጎበዝ በጣም በቃ ሞዴል ልትሆን የምትችል አይነት ሴት ሁና አድጋ ብዙ ነገሮችን ሰርታ አሳልፋልናለች። እንግዲህ እንደ መግቢያ ያህል ስለ ዘይነብ አልገዛሊ ይህንን ያህል ካልኩኝ ልጅነቷ ምን ይመስል ነበር፣ የትምህርት ሁኔታዋ፣ ከቤተሰቦቿ ጋር የነበራት ሁኔታ ምን አይነት ነው የሚለውን ሀስንዬ እስኪ አጫውችን ይሄንን።
ኸይር፣ ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወላጆች ትልቅ ሚና እንዳላቸው ሁሌ ነው የምናወራውና አባቷ ሱብሒ ሰላትም ይዟት ይሄድ ነበር። ብዙ ጊዜ ወንዶች ናቸው ተይዘው የሚሄዱትና ለወላጆችም መልእክት ነው እንትኑ በቃ ለወንድም ንፋስ አለ፣ ብርድ አለ፣ ለሴቷም አለ። መጠንቀቅ ያለብንን ነገር አድርገን እና ሰላቷ በወቅቱ እንድትሰግድ የራሱን አፈር ጥሎ አልፏልና ለሱብሒም ይዘዋት ይሄዱ ነበር። ደግሞ ዝም ብለው ዘይነብ አይደለም የሚሏት፣ ሰይደት ዘይነብ ገዛሊ፣ ሰይደት ዘይነብ ነው የሚሏትና ከዛ አባቷ ሞቱ፣ አላህ ይርሐማቸው። ትልቅ አሊም ነበሩ።
ዒልማቸው ደግሞ በተግባርም ዘይነብን በማሳደግ ላይ እያየነው ነው። ከዛ ወደ ቃሂራ መጣች። ካይሮ ስትመጣ ዋና ከተማ ማለት ነው። እዛ ቤተሰቦች ወንድሞች ምናምን ነበሯት ለትምህርት ለስራ ምናምን ወደዛ የመጡ። በጣም ከልጅነቷ መወሰን ቆራጥነት ምናምን በጣም ይታይባት ነበርና እንደውም አንዳንድ ወንድሞቿ እንደው መማር ቢበቃት እሷ በዚህ ላይ ተጨምሮላት አይነት ነገር ሁላ እስከ ማለት ነገር አለና የሚገርም personality የነበራት ናትና ከልጅነቷ ነው የሚታየው የነበረው።
አታስቀምጠንም አይነት
ያው የአባቷ እንትን ነው። አላኩል ያህል እዛ ካይሮ አካባቢ ትምህርት ቤት ታያለች መንገድ ላይ። ቀጥታ ራሷ ነው የገባችው እና ያናገረችው። ምን ፈልገሽ ነው ምናምን ሲሏት ሙዲሩን እንደምትፈልግ ነገረቻቸውና ለሙዲሩ ነገረችው። እኔ ሰይደት ዘይነብ ገዛሊ ነኝ አለችው። ልክ እንደምትባለው ቅጽል ስሜም ኑሰይባ ነው የምባለው ምናምን ብላ ነገረችው። ግርም እያለው ነው የሰማት ይላል እዛ ታሪኳ የተጻፈበት አንደኛው ያነበብኩት ላይ። እና ከዛ መማር ፈልጋለሁ ብላ የቤተሰቧን ሁሉ አባቷ አዝሃር እንትን ዓሊም እንደነበሩ ሁሉ ነገር ነገረችው እና የጥጥ ነጋዴም ነበሩ፣ ነጋዴም ምሁርም እንደሆኑ ነገረችው። ብቻ ተቀበላት፣ ተፈተነች ምናምን ትምህርቷን ያለፈች ምናምን ነው እዛ ያደረገችው። የመንግስት ትምህርት ቤት ነው የተማረችው። ይሄን ይመስላልና የሚገርመው እንደ ዒልም ደግሞ በጣም ትላልቅ መሻይኾች ነው ያስተማሯት፣ የአዝሃር ዑለማዎች ነው ያስተማሯት እና የተለያዩ መስጂድ ኢማም ሻፊዒ መስጂድ፣ ሱልጣን ሐሰን የሚባሉ ትላልቅ መሻይኾች የሚገኙበት እንዲህ ሐለቀተ ታዕሊም ያለበት የሚማሩበት ነበርና ቆም ስትልሽ ስታስቢ ከወንዶች እኩል የመማር እንትንም ነበር ካሂራ ውስጥ ማለት ነው፣ ካይሮ ውስጥ የሚለው ነገር እያሰብኩ ነው። እና ትላልቅ መሻይኾች ላይ ነው ዒልም የቀሰመችው። መቅሰም ብቻ ሳይሆን ኢጃዛ ተሰጥቷታል፣ ሰርተፊኬት በተለይ ቁርአንና ሐዲስ ላይ ሌሎችም ዘርፈ ብዙ ክህሎቶች ላይ ሰርተፊኬት ተሰጥቷታል እና ያንን አግኝታለች። እና ዒልሟ ያ ብቻም ሳይሆን እራሷ አልፋ ማስቀራት ታስቀራ ነበር። እንደገና መጽሐፎችንም የተለያዩ መጽሐፎች እንደጻፈች እናያለን እና አስማኡላሂል ሑስና የሚል፣ ባዕሱን ጀዲድ የሚል አላት። እንደዛ ነዘርያት ፊ ኪታቢላህ የሚሉ ሌሎችም መጽሐፎች የጻፈች ታላቅ ሴት ናትና ሁል ጊዜም እንትን ሸጃዋ ምና ጀግንነቷ ምና በየእንትኑ ነው የምታዩና በጣም ዓሊም እንደነበረች ነውና በጣም ፈሳሐ ያላት፣ በጣም የመጽሐፍ ችሎታዋም እጅግ የተደነቀ የምትገርም ሴት ነበረች።
ኸይር፣ እንግዲህ ይህንን ሁሉ እውቀቷን፣ ጀግንነቷን፣ አስተዳደጓን ሁሉ ተጠቅማበት ምናልባት 18 ዓመት ማለት አሁን በእኛ ብዙም ያን ያህል ቁም ነገር የሚሰራበት እድሜ አይደለም፣ መሆን ነበረበት፣ ግን አሁን ያለንበት ተጨባጭ እንደዛ አይደለም። እሷ ግን ገና 18 ዓመት አካባቢ እያለች ነው በጣም የሚገርም ትልልቅ ስራዎች ስትሰራ የነበረው። 18 ዓመት ሳይሞላት እዛ ይህንን ትልቅ ነገር እንድትሰራ ያስቻላት አስተዳደጓ ነው። አባቷ እንደዛ በጣም በጥንካሬ ያሳድጓታል። ትምህርት ቤት በራሷ ፍላጎት በራሷ ድፍረት ሄዳ ተምራለች። የአካዳሚክ ትምህርት ብቻ አይደለም የተማረችው፣ እስላማዊ ትምህርትም ሸሪዓንም በደንብ አድርጋ ተምራለች። እና ይሄ ሁሉ ነገር የሆነ ትልቅ ዓላማ እንዲኖራት አድርጓል። ያንን ዓላማዋንም ለማሳካት በዚህ 18 ዓመት እድሜ አካባቢ ስትደርስ ትልቅ የሰራችው ነገር ነበረ። ምናልባት ይህን ነገር ለተመልካቾቻችን ማካፈላችን ብዙ የሚጠቅመው ነገር ይኖራልና ኸይሪያዬ እስኪ ምን ነበር ያደረገችው?
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እህት ዘይነብ እንግዲህ ብዙ ነገሮች ያሏትና የሰራች እህት ናት። ከዛ አንጻር ስናያት ይህ 18 ዓመቱ እንደውም ከ18 ዓመት በፊት ገና ታዳጊ እያለች የግብጽ ሴቶች ማህበር፣ ልክ አሁን ኢትዮጵያ ውስጥ የኢትዮጵያ ሴቶች ማህበር እንደምትየው የግብጽ ሴቶች ማህበር ላይ ተቀላቅላ ነበር በአባልነት ማለት ነው። እዛ አባልነት ላይ ሆና በምትሳተፍበት ሰዓት እሷ ኢስላምን በጣም የምታውቅ ሰው ናት። ደግሞ ኢስላም ደግሞ ለሴቶችም ለመብት ብዙ ያለውን ነገር ታውቃለች። እና ኢስላም እኮ ለሴቶች ከሰጠው መብት አንጻር እኛ ከዚህ የተሻለ ነገር መስራት እችላለሁኝ፣ እዚህ አባል ውስጥ ሆኜ እችን ብቻ አይደለም መሳተፍ ያለብኝ ብላ 18 ዓመቷ ላይ እራሷ ናት ያቋቋመች NGO ማለት ነው፣ የሙስሊም ሴቶች ማህበር። ከዛ በፊት ግን ዝም ብላ የግብጽ ሴቶች ማህበር ውስጥ አባል ሆና ተቀላቅላ ነበር እና ያንን ያቋቋመችው በጣም በቃ በዛ ሰዓት አስቢው እንግዲህ ወደ 3 ሚሊዮን አባላቶች ያሉት ማህበር ነው ያቋቋመችው።
በዛ እድሜዋ ያቋቋመችው ማህበር ማለት ነው።
በዛ እድሜዋ ያቋቋመችው immediately እንዳቋቋመች የዛን ያህል አባላት ላይኖረው ይችላል። ግን ያ ማህበር በኋላ ላይ ተቋቁሞ ሲኖር ከ3 ሚሊዮን አካባቢ አባላቶች ያሉት ማህበር ነበር የሆነው። እና ማህበሩን ያቋቋመችው ከምን አንጻር ነው? በቃ ሙስሊሞች ነን፣ ሙስሊሞች ሁሉ ነገር ላይ መሳተፍ አለባቸው። ሙስሊም ሴቶችን የሚያግድ ነገር የለም። ሙስሊም ሴቶች መብት ያለ ነው እና ሙስሊሞች ረሱል ላ ሰለም በመጡበት መንገድ ቁርአንና ሐዲስን በትክክል ተረድተው መተግበር፣ በቃ ይሄንን ከያዝን በቃ ሌላ ችግር አይኖርብንም የሚለው ነው። እና አላማዋም ሙስሊም ሴቶችን ማስተማር፣ ማብቃት፣ ቁርአንና ሐዲስን በትክክል ተረድተው ወደ ተግባር ማውረድ፣ ይሄንን የሚሰራ ስብስብ ነው ያቋቋመችው። እና እዛ የነበሩ አባላቶችን ከ3000 እስከ 5000 የሚሆኑ ሴት አባላቶችን ነው በየሳምንቱ ታስተምር የነበረው። ለምን በጣም ፈቂህ ናት። ብዙ ነገሮች ብዙ ሀዲሶችን ቀርታለች። ብዙ የዲን ትምህርቶች አሏት። ያን እውቀቷን ደግሞ እስላማዊ እውቀቷን ለነዚህ ለአባላቶቿ በጣም ትሰጥ ነበር እና በደንብ top የደረሱበት ልጆቹንም በጣም የምታበቃበት ሁኔታ ነበር የነበረው። ከዛ በተጨማሪ እንዳለ አባላቱ ዋና ዓላማው ይሄም ቢሆን አብረሽ ስትሰበሰብ የሚሰራቸው ብዙ ነገሮች አሉ። የቲሞችን ይሄ ችግረኛ ቤተሰቦችን የመርዳት የማቋቋም ስራ ይሰሩ ነበር። ደግሞ በትዳር ላይ ያሉ ክፍተቶች አሉ። አንዳንድ ጊዜ ሊከሰቱ የሚችሉ ችግሮችን እዛም መፍታት እንደ counseling ምናምን ነገር እንደዚህ psychology counseling ስራም ይሰራ ነበር ይሄ ድርጅት። በየጊዜው ደግሞ ታትሞ የሚወጣ መጽሐፍ ነበረውና እየታተመ የሚወጣው መጽሐፍ ላይም የምታደርግ ትጽፍ ነበር። በጣም የመጽሐፍ ችሎታ ነበር። በነገራችን ላይ የምትጽፈው እዛ ለማህበሩ መጽሔት ብቻ አልነበረም። በየጋዜጣዎች በያገኘችው አጋጣሚ ኢስላም ለሴቶችም ለህብረተሰቡ የሚሰጠውን መብት እንዲሁም ደግሞ ስላላት የእስልምና እውቀቷንም ተመርኩዛ የመጽሐፍ በጣም ችሎታ ነበራትና ብዙ ጋዜጦች ላይም መጽሔቶች ላይም ነበር የምትጽፈውና የመጽሔቱ በተለይ የዚህ የሙስሊም ሴቶች ማህበር ግብጽ ውስጥ የነበረው የሙስሊም ሴቶች ማህበርን መጽሔት በየጊዜው የሚታተመውን በዋነኝነት የምትጽፈው እሷ ነበረች እና ይህንን እየመራች በጣም ትልቅ ደረጃ ያደረሰችው ሰዎቹም አበቃቻቸው የነበረች ትልቅ ሴት ናት። ከዛ አንጻር እንግዲህ ለግብጽ ሴቶችም የነበራቸውን እውቀት ተጠቅመው እስልምናን በትክክል ሁሌ የምታልመው ነገር እስልምናን ሰው መስማት ማወቅ information ሳይሆን እስልምናን ተረድቶ በትክክለኛው መንገድ ተረድቶ ወደ ተግባር ማዋል፣ በቃ መውረድ አለበት፣ የረሱል ላ ሰለም ሃይማኖት መውረድ አለበት የሚል ነበረ ሁሌም አላማዋና በጣም ትልቅ የሆነ ማህበር ነው። 18 ዓመት ላይ አይደለም የምታስቢው፣ እኛ 40ዎቹ ላይ ሆነን እንኳን ትንሽ የ NGO ማቋቋም እንዴት እንደሚያንገዳግደን እናያለን። እና በጣም የምትገርም ሴት እንደነበረች እናይበታለን።
ሌሎች መጽሔቶችም ላይ የሀገሪቷ ተጨባጭ በዛን ጊዜ ግብጽ ያለችበት ሁኔታም ይሄ ከሃይማኖት ጋር ያልተያያዘ ነገር ሃይማኖታዊ ትንታኔ የምትጽፍበት መጽሔት አለ። ሌላ ነገር ላይ ስትጽፍ ደግሞ የሀገሪቷን ተጨባጭ በነጻነት የራሷን እይታ ሀገሪቷ ያለችበት ሁኔታ እንደዚህ ነው፣ እንደዚህ ቢሆን እንደዚህ ብላ የራሷ እይታ ምንም ሳትፈራ ወቅቱ አስቸጋሪ ቢሆንም በግልጽነት ትጽፍ ነበር እና በጣም የሚያማምር ጽሁፍ እንደነበራት ይነገርላታል።
ያው አባቷ እንደዛ በንቃት አሳድገዋታል ማለት ልጃቸው ትልቅ ደረጃ ላይ እንድትደርስላቸው አስበው ያላቸውን ጉልበት ሁሉ አሟጠው ጥሩ እንድትሆን አድርገው አሳድገዋታል። እሷም አላሳፈረቻቸውም። ውጤቱን ገና 18 ዓመት ሳይሞላት ጀምሮ እያሳየቻቸው ነበር። ምንም እንኳን በሕይወት ባይኖሩ የልፋታቸውን ውጤት ግን ለማህበረሰቡ ስታሳይ ነበር። በ18 ዓመት እንዳላችሁት እንዲህ አይነት ትልቅ ድርጅት ማቋቋም ማለት ከባድ ነው በጣም። ያው አስተዳደግሽ ይወስናል። ለማንኛውም በጥሩ ሁኔታ ካደግሽ ይሄን አይደለም ሌላም ነገር መስራት የሚያቅተን አይደለም የሚሆነውና የሚገርም ታሪክ ነው ያላት። በ18 ዓመት እንደው ወጣቶች በደንብ ትኩረት ቢሰጡት ብዬ ነው የምደጋግመው። 18 ዓመት ላይ ገና የልጅነት ስሜት የሚሰማቸው ገና እድሜያቸው ገና እንደሆኑ ቁም ነገር ለመስራት ምናምን ገና እንደሆኑ የሚያስቡ ሰዎች ታዳጊዎች ሊኖሩ ይችላሉ። ግን 18 ዓመት ብዙ ነገር መስራት እንደሚቻል ዘይነብ አልገዛሊ አሳይታናለች። እንግዲህ ኸይሪያ እንዳልሽው ያው ህልሟ የነበረው ዋናው ህልሟ የነበረው ምንድን ነው? ሙስሊሞች እስላምን በትክክል ተረድተውት ያን የተረዱትን እስልምና በተግባር እንዲያውሉት ማየት ነበረ ፍላጎቷ የነበረው። ሁሌም የምትመኘው ነገር ይሄንን ነው። ማህበር ማቋቋሟ፣ መጽሔትም መመስረቷ ምንም ማለቷ ይሄንን ህልሟን እውን ለማድረግ እንዲያግዛት ነበር የምታደርገው የነበረው። እንደ አጋጣሚ ሆኖ ግን በዚህ እሷ በነበረችበት ዘመን ላይ ግብጽ ውስጥ የሆነ የተቋቋመ የሙስሊሞች ጀማአ ነበር፣ ሙስሊም ወንድማማቾች የሚልና ይሄ የሙስሊም ወንድማማቾች ማህበር ምንድን ነበር የሚያደርገው? አላማው ልክ እሷ ይዛው ከተነሳችው አላማ ጋር በጣም ተመሳሳይና የሚገጥም ነበርና ከጀማአው መስራች ከሐሰን አልበና፣ ከሸሂድ ሰይድ ቁጡብ ጋር፣ ከሐሰን አልሁደይቢ ከነዚህ ሁሉ ሰዎች ጋር የመገናኘት እድል አግኝታ ነበረ። በቃ አላማዋን የሚጋራትና አብሯት ሊሰራ ሊያስኬዳት የሚችል ሌሎች አካሎችን በማግኘቷ በጣም ደስተኛ ሆና ከነዚህ ሰዎች ጋር ተቀላቅላ አብራ መስራትን ወስና ስራም ጀምራ ነበር። ብዙ ስራዎችን ከነሱ ጋር አብራ ትሰራ ነበረ። ያው ህልማቸውን በጋራ አብረው ለማሳካት ብዙ የሚያደርጓቸው ነገሮች ነበሩ። እንግዲህ እንዲህ እያለች እድሜዋም ከፍ እያለ መጣና በመንግስትም በማህበረሰቡም ዘንድ በጣም ታዋቂ እየሆነች መጣችና በአጋጣሚ እንግዲህ ይሄ እንዲህ አይነት ሂደት ላይ ያለች በህይወቷ ላይ ትልቅ የሆነ ነገር ይከሰትባታል። ያም ምንድን ነው? የመኪና አደጋ ነበር የደረሰባት የነበረው በዛን ወቅት። እንግዲህ የመኪናው አደጋው ምን አይነት ነበር፣ ምንድን ነበር የሆነው የሚለውን ኢንሻአላህ ከረፍት በኋላ የምናየው ይሆናል። ተመልካቾቻችን የተወሰነ ረፍት አድርገን የምንመለስ ይሆናል። አብራችሁን ቆዩ፣ የትም እንዳትርቁ።
ይህ ፕሮግራም ዋነኛ ዓላማዎቹ ለኢስላም ያለንን የግንዛቤ ቅርጽ ማስተካከል፣
አደራም በእናንተ ላይ አወረድን። አደራ ደግሞ ማለት ነው ምን ይደረጋል? ይጠበቃል። ማህበረሰብ በአስተሳሰብና በቁስ ብቻ አያድግም። ትልቁ ማህበረሰብን የሚያሳድገው ነገር ተፈጥሮ ነውና ኢማኑ ነው፣ እምነቱ ነው። ሁሉ ነገር ኢማኑ ላይ ይቆማል። ምንም ቃል ቢወጣ ይመዘገባል፣ መዝገቡ ላይ ሰፍሯል። ብቻህንም ሆንክ ከሰው ጋርም ሆንክ፣ ቤት ውስጥም ተደበክ፣ አውላላ ሜዳም ላይ ሆንክ፣
ሁለንተና የሆነ ስርዓት ነው። በሁሉም ህይወት ዘርፎች ውስጥ የሚገባ ነው።
ከራሴ ነፃ መውጣበት መንገድ ነው አለኛል።
ኢስላም እዚህ ውስጥ አይገባም። ስለዚህ ኢስላም እንደዚህ ብቻ ነው ተብሎ የሆነች እንትን ላይ ተቀምጧል ነው ኢስላም። ስለዚህ ህይወት ነው። ህይወት እስካለ ድረስ ኢስላም አለ።
ልክ አንተችን ነገር በምትልባት ሰዓት የምትሰማ አንድ አሰላቱ ኸይሩ ሚን ነውም የምትል ጥሪ አለች። እውነት ሃይማኖተኛ ነኝ ካልክ፣ እውነት የምኖረው ለአላህ ነው ካልክ፣ ይሄው አላህ ሱብሓነሁ ወተዓላ ግዴታ የሆኑ ነገሮችን እንዲያስቀምጡልሃል።
በኢስላም ጥላ ስር ማክሰኞ ምሽት ከ3 ሰዓት ጀምሮ በሚንበር ቲቪ ይቀርብላችኋል።
ተመልካቾቻችን ከረፍት በኋላ ተመልሰን ተገናኝተናል። ከረፍት በፊት ስንወያይ የነበረው እንግዲህ ዘይነብ አልገዛሊ አስተዳደጓ ምን ይመስል ነበረ፣ የትምህርት ሁኔታዋ፣ ቂርአቷ ምን አይነት ነበር የሚለውን ነገር ስንወያይ ነበር የቆየ ነው። አሁንም ውይይታችን የሚቀጥል ነው የሚሆነው። እንግዲህ ከረፍት በፊት እንዳልኩት ዘይነብ አልገዛሊ ህይወት ላይ ትልቅ ክስተት ተብሎ የሚነገርለት አንድ ክስተት ነበር። እሱም የመኪና አደጋ ነበር እና የመኪና አደጋ ደርሶባት ነበር። እንዴት ነበር የሆነው ይሄ የመኪና አደጋ? ለምንስ ነበር፣ በምን አጋጣሚ ነው የተፈጠረው የሚለውን ለይሉዬ እስኪ ትንሽ አጫውችን።
እሺ፣ ብስሚላህ ራህማን ራሂም። እንግዲህ ያው በ1964 የካቲት ወር ላይ ወደ ቤቷ በምሽት በምትገባበት ጊዜ አንድ ትልቅ ክስተት ይከሰታል። የመኪና አደጋ ይከሰትባታል። እዛ መኪና ውስጥ ያ መኪና ከተጋጨ በኋላ ይገለበጣል። ከዛ ሲገለበጥ በጣም ዘይነበት አልጋዛሊ በጣም ትጎዳለች። የእግር ህመም በጣም ይደርስባታል። ከዛ ይህ ህመሙ ብዛት ደግሞ እሷን ራሷን እንድትስት ሁሉ ነበረ የሚያደርጋት። ራሷን ስታ ትወድቅ ነበረ። ከዛ በእንዲህ አይነት ሁኔታ ላይ ወደ ሆስፒታል ትገባለች። እንደው ደጋግማ ለመንቃትን ብትሞክር የበሽታው ብዛትና የአደጋው ብዛት ራሷን እንድትነቅል በቃ ራሷን እንድትስት ሁሉ ያደርጋት ነበረ። በእንዲህ አይነት ሁኔታ ላይ ያለች እዛ ሆስፒታል ላይ ዶክተር መሐመድ አብደላ የሚባል ዶክተር ኤክስሬ እንድትደረግ ያደርግና ስትታይ ከዚህ ካለችበት ሆስፒታል መቀየር እንዳለባትና ሌላ ሆስፒታል ላይ ገብታ ኦፕሬሽን መደረግ እንዳለባት፣ ጉዳቱ በጣም ከፍተኛ ስለሆነ ኦፕሬሽን መደረግ አለባት ብሎ ይወስናል።
ይህንን ውሳኔ ተቀብለው የኦፕሬሽኑ ስራ ይካሄዳል። በሚያደርጓት ጊዜ፣ ኦፕሬሽኑን በሚሰሩበት ጊዜ በጣም ረጅም ቀን አይደለም፣ ሰዓታት አይደለም፣ ቀኖች ነበር የሚፈጁ፣ ሰዓት ሳይሆን ቀናቶች የፈጁ ነበር ይላል። እንደውም ያነበብኩት ላይ 3 ቀን የሚል ሁሉ ነበር። በጣም ከፍተኛ ጉዳት ስለደረሰባት ኦፕሬሽኑን በጣም ከፍተኛ ነበረ። በእንዲህ አይነት ሁኔታ ላይ እያለች በዛች ሰዓት ላይ ህይወቷ በጣም አደጋ ላይ ነበር። አስጊ ደረጃ ላይ የደረሰበት ሁኔታ ነበረ። እንደምንም ከሆስፒታል ላይ ትንሽ የማገገም ሁኔታ እያሳየች ትመጣለች። ልክ እንደ ማገገሟን ስታይ ያሳሰባት የነበረው ከእሷ ጋር የነበረው ሹፌር ነበር ሁኔታ ያሳሰባት። እንዴት ነው ሹፌሩ ብላ ትጠይቃለች። ትንሽ መንቃት ስትጀምር ያ ሁሉ መውደቁ ምኑ ቀረና መንቃት ስትጀምር ሹፌሩ ደህና ነው፣ ትንሽ ራሱ አካባቢ ላይ ብቻ ትንሽ ተጎድቷል ይሏታል። እዛ ላይ የሚፈጠረው ነገር ግን በቃ ግራ ይገባታል። ፊታቸውንም ስታይ የነበረው ነገር ደስ አይላትም ነበረ። ያው ገና እየነቃች ነው ያለችው እና አንድ ባሏ የሆነ ወረቀት ከሰው ላይ ሊያስፈርሟት የመጡት ወረቀት ይዘው መጥተው ነበረ። ሊያስፈርሟት ይዘውት የመጡት ወረቀት ላይ ንጥቅ አድርጎ ስብስብ አድርጎ ሲያስገባ ታያለች። ይህ ሁኔታ ሁሉ አላማራትም። ምንድን ነው የተፈጠረው ብላ ትላለች። ወንድሞቿን ስትመለከት፣ ባሏን ስትመለከት፣ አካባቢዋ የነበሩን ሰዎች ሊዘይሯት የመጡትን ስትመለከት ፊታቸው ላይ የምታየው ነገር አያስደስታትም ነበረ። በእንዲህ አይነት ሁኔታ ላይ ምንም ሊነገራት አልቻለም። ያው የሚመጡ ሰዎች እሷን ሆስፒታል እየጠየቋት ነበረ። ጸሐፊ የነበረችዋ እሷንም ደጋግማ ትጠይቃት ነበረ። በወቅቱ በነበረው ከበሽታዋ አኳያ አልነገረቻትም። ከዕለታት አንድ ቀን ግን እቺ ጸሐፊ እዛ ሆስፒታል በማታ ትመጣለች። በቃ እዛ ስትመጣ ትጠይቃታለች። አትበቃ በቃ ምንድን ነው የተፈጠረው ነገር፣ እንደው የሚታየው ነገር ደስ ስላላላት። ከዛ ስትላት ጊዜ አይ ጀማል አብድናስር እኮ አንቺን ምንድን ነው የምትላት? አይ ቡድኑ ሊበተን ነው፣ እንደገና ደግሞ ለሌላም ሰው ሊሰጥ ነው፣ ተበትኗል ነው እንጂ ሁሉ የምትለው እና እንደገና ደግሞ ለሌላ ሰው ሊሰጥ ነው።
እሷ መስርታ አቋቁማ የነበረው ማህበር
እሷ መስርታ አቋቁሞ የነበረው ማለት ነው። ስለዚህ ሊበተን ነውና ከዚህ ጉድ ለመውጣት በቃ ቶሎ ብለሽ እዚህ ላይ ፈርሚ ትላታለች። እሷ የእሷ አባል ናት። እዛ ስትላት ጊዜ ምንድን ነው አለቻት። የጀማል አብድናስር የሶሻሊስት አባል እንድትሆኝ ትላታለች። ከዛ በቃ እንደው እጄ እንደው እዚህ ላይ የምፈርመውን እጄ እንደው ደርቆ ቢቀር ይሻለኛል ይሄንን ነገር ከምፈርም ትልና ይሄንን ትናገራለች። ይህም ደግሞ እኮ የሚሆነው ጀማል አብድናስር በጣም ስለሚጠላሽ ነው። እሱ ደግሞ ስብሰባ ላይ እንኳን ሆኖ ስብሰባ ላይ ያንቺ ስም ሲነሳ ረብሾ ጮሆ በጣም ተበሳጭቶ ነው ስብሰባውን የሚበትነው። በእንዲህ አይነት ሁኔታ ላይ ይሄንን ነገር ይነገራታል። የዓፊያዋም ሁኔታ ደህና ይሆናል። ምንም ስራ እንዳትሰራ ዶክተሩ አዞ ነበረ። ከቤቷ ወደ ቢሮ ብቻ እንድትሄድ፣ ይሄ በፊት ስትሰራቸው ብዙ ስራዎችን ስትሰራቸው የነበረችውን ነገሮች ሁሉ እንድታቆምና ከቤት ወደ ቢሮ ብቻ እንድታደርግ ይደረጋል። እንዲህ አይነት ሁኔታ ላይ የጤንነቷ ሁኔታ ቀስ በቀስ እየተመለሰ ይመጣል።
ምናልባት ለተመልካቾቻችን ግልጽ እንዲሆንላቸው በወቅቱ የነበረው የግብጽ መሪ ጀማል አብዱልናስር ሶሻሊስት የሚባለው ፓርቲ ወይም የሱን እንትን የሚያራምድ ሰው ነበር የነበረውና ሶሻሊስት ማለት ደግሞ ዘይነብ አልገዛሊ ካላት አቋምና ካላት አላማ ጋር በፍጹም የማይገናኝ፣ ሃይማኖት የሚባል ነገር በሙሉ የሚጠላ፣ ሃይማኖት እንዲኖር የማይፈልግ፣ በተለይ ደግሞ እስልምና እንዲኖር የማይፈልግ የነበረ አስተሳሰብ ነበር እና እሷ ያለችበትን አቋም ሰርዛ የእሱ አባል፣ የእሱ ደጋፊ፣ የእሱ ተከታይ እንድትሆን ነበር የሚፈልግ የነበረው። ያ ማለት እስልምናን ትታ ወይም ያለችበትን አቋም ትታ ተራና እንደ ማንኛውም አይነት ሰው ወይም ከዛም ያነሰ አይነት እስልምና እንድትኖር ነበር እየጠየቃት የነበረው። በዛም ነው ያንን ወረቀት አልፈርምም ያለችው እንጂ ዝም ብሎ ተራ የፓርቲ አባል እንድትሆን አይደለም እየተጠየቀች የነበረው። ይህም የሆነበት ምክንያት ደግሞ በጣም ተጽዕኖዋ ከባድ ስለነበረ ነው። በወቅቱ ማህበረሰቡ ላይ ከባድ ተጽዕኖ ፈጥራ ነበር። ምናልባትም በዛ ህይወት ከቀጠለ የእሱን አስተዳደር የእሱን ስልጣን ችግር ውስጥ የሚከት ሁሉ ነገር ሊፈጠር ይችላል እና ያንን ፈርቶ ነው እዚህ ሁሉ ደረጃ ላይ ሊያደርሳት የፈለገው። እንደውም አደጋውም አውቀው ነው ያደረሱባት የሚባልም ነገር አለ። ምን ያህል ትክክል ነው የሚለውን አላሁ አለም የሚታወቅ ነገር አይደለም። እዚህ ጋር ዘይነብ አልገዛሊ ጸሐፊዋ በጣም ይጠላሻል ምናምን ብላ ስትነግራት ደስ የሚል የተናገረችው ነገር ነበር። ምንድን ነው ያለችው? እኔን እንዲፈራኝና እንዲጣላኝ ላደረገው ጌታ ምስጋና ይግባው፣ እኔም ለአላህ ብዬ ጠለዋለሁኝ እሱን። ማለት በቃ ከአላህ ጋር አብሮ የማይሄድ ነገር ነውና የሚሰራው ለአላህ ብዬ ጠለዋለሁ ብላ ነበር የመለሰችላት የነበረው። እንግዲህ ማህበሩ እንዳይፈርስ የተለያየ already አፍርሰውታል እኮ ወይም ሊያፈርሱት ጫፍ ላይ ደርሰዋል።
የሶሻሊስት ፓርቲ አባል ሁኚ፣ እሱን ከሆንሽ ማህበርሽ አይፈርስም ተብላ እምቢ አለች። አሁንም በቀጣይ ደግሞ ሌሎች ማስተባበያዎችን ወይም ሌሎች መደለያ ነገሮችን እያቀረቡላት ነበር። ማህበሩ እንዳይፈርስ ከፈለግሽ ሌላ ብለው ደግሞ መደራደሪያ ነጥብ አምጥተውላት ነበረ። ምንድን ነው ያ መደራደሪያ ነጥብ? ምላሿስ ምን ነበር የሚለውን እስኪ ኸይሪያዬ ጨምሪበት አንቺ ደግሞ።
ያው እንግዲህ አንቺ እንዳልሽውም ሶሻሊስት ጋር በተገናኘ ከሃይማኖት ጋር በጣም anti ነው ሶሻሊዝም። ኢትዮጵያ ውስጥም በነበረበት ሁኔታ እናውቃለን። እንትን የፓርቲ አባል ከሆንሽ ኢሰፓ ምንትስ በነበረበት ሰዓት ላይ ምናልባት በዛን ጊዜ ማንኛውም ሰው የመንግስት ባለስልጣን የሆነ ሰው የእስላም ኮፍያ ራሱ ማድረግ አይቻልም፣ ኢትዮጵያ ውስጥ እንኳ ማለት ነው። እና ይሄም ሰው የሶሻሊዝም የነ ሌኒን ምናምን ነገር የሚያራምድ ከሆነ ሃይማኖት የሚባል ነገር የለም፣ በቃ ኋላ ቀር የሚያደርግ ነው የሚለው የሚያራምድ ነው። እና ከዛ አንጻርም እንደገና ደግሞ ኢስላም ሙስሊሞች ሀገር ነው፣ ግብጽ አስሏ ሙስሊም ናት። ከዛ አንጻር እስልምናቸውን እያወቁና እየተበረታቱ ከመጡ ሙሉ በሙሉ ከጀማል አብዱልናስር ጋር የተለያየ ሁኔታ ላይ ነው የሚሆኑት። እና እቺ ሴት 3000 እስከ 5000 ሰዎችን በየሳምንቱ የምታበቃ ሴት እንደገና ያን ያህል ትልቅ እንትን ያላት ናትና እንዲህ በቀላሉ ሊፋታት አልቻለም። ያለውን አለ ሶሻሊስት እዚህ ላይ ከፈረምሽ በቃ አብሽሪ ፓርቲሽ ይኖራል አላት። እምቢ አለች። እንግዲህ ሌላ እንደነገረችም ማለት ነው። አሁን መልሶ ያላት ምንድን ነው? ጀማል አብዱልናስር ወደ ውጭ ሀገር ሌላው ማንኛውም መሪ እንደሚሄደው ይሄዳል፣ ይመጣል። በሚመጣበት ሰዓት አቀባበሉ ስነ ስርዓት ላይ ኤርፖርት ሄዳ እንድትቀበለው ስልክ ደውለው ከሶሻሊስት ፓርቲ አባል ውስጥ አንዷ ደውላ ነው እንዲህ ዛሬ ይመጣልና መንግስቱ ንጉሱ ስለሚመጣ ያው የጊዜው ፕሬዚዳንቱ የሚሆን ይመጣልና እሱን እንድትቀበዩ አንቺና አባላቶችሽ ሴቶች አባላቶችሽ ሁሉ ሄዳችሁ እንድትቀበሉት፣ ይህን የምታደርጉ ከሆነ ማስፈራሪያቸው ምንድን ነው? ፓርቲያችሁ አይበተንም፣ አናፈርሰውም።
የሙስሊም ሴቶች ማህበር
የመሰረተችው የራሷ ማህበራችሁ አይፈርስም ነው ያሏት። እና ማህበራችሁን እንዲህ አድርጌ አናፈርስም በሚል ብዙ ነገር ነው የተደራደሯት። ለምን ይሄ ማህበር ለነሱ ወላ እንዲኖረው ይፈልጋሉ ለመንግስቱ። በዛ ላይ ብዙ ህዝብ የተቀበለው ስለሆነ ምን ጠቅመዋለች እሷ? አውሮፕላን ሄዳ እኮ ብትቀበለው ሲወርድ ብትቀበለው እሷና ማህበሮቹ ምንም አይጠቅሙትም። ግን ሰው ዘንድ በጣም ተሰሚነትና ተቀባይነት ያለው ማህበር ስለነበር ለመንግስቱ ያላቸው እንትን አሀ እሷም ትደግፈዋለች ይሄ ጥሩ ነው ማለት ነው ብሎ እንትን ያገኛል፣ ጉልበት ያገኛል መንግስቱና ይህንን አለቻት። እስቲ አላህ ያለው ነው የሚሆነው፣ አላህ የሚፈለገውን ነው የሚያደርገው ብላ ነው ስልኩን የተቀበለችው። ግን ያው የሚመጣበት ቀን ላይ ግን አልወጣችም። ማንም ሰው አልተገኘም። ማንም የማህበሩ አባልም እሷም አልተገኙም። እና እንደገና እንትን ብለው ነው ደውለው ነው ለምንድን ነው ያልተገኛችሁት? እኛ እኔም ሆንኩኝ አባላቶቼ በጠቅላላ በተቻለን መጠን በቃ አላህ ሱብሓነሁ ወተዓላ የሚያስደስት ነገር ላይ ብቻ መገኘት ነው የምንፈልገው። የተቋቋምነውም የተቋቋመውም አባላቱ እስልምናን በተግባር ተግብሮ ማንጸባረቅ ነው እና ከዚህ ውጭ የሆነ ነገሮች ላይ ላለመገኘት እንሞክራለን፣ የቻልነውን ያህል እንለፋለን። ስለዚህ በቃ አልተገኘንም አለቻት። እንደገና እሺ ለምንድን ነው አባላቶችሽን ግን ነግረሻቸው ነው አንገኝም ብለው ነው የቀሩት አሏት። እኔ ያላመንኩበትን ነገር እንዴት ብዬ ነው እነሱን ተገኙ ብዬ የምነግራቸው? ለእነሱም አልነገርኳቸውም። ይሄ በቃ ምን እሱን መቀበሌ ይህን ሙልሂድ ማለት አላህን ሃይማኖት አስፈላጊ አይደለም ብሎ እያለን ያለን ሰው አክብሮ መቀበልን ለሌላ ሰውም የሱ ደጋፊ ነን ብሎ መታየት ኢስላም የሚወደው ነገር ካልሆነ አንሰራውም። የማይወደው ነገር እንግዲህ ከንጉስ ከአገር መሪ ጋር ነው የምትጋፈጨው፣ የመጣ ይምጣ ብላ ነው ይሄን ያለችው። አሁንም በጣም ከባድ ነገር ነበር። ይሄንን ግን በድፍረት ነው የተናገረችው። እንደገና ከዛም አሁን አልተዋትም፣ ይሄንንም ብላ አልተዋትም። ሌላ ደግሞ አማራጭ አመጡ። በየሳምንቱ በየጊዜው የምታጽፋቸው መጽሔቶች ነበሩ፣ የሚጻፍ መጽሔት እና ይሄ መጽሔት በስሟ መጽሔት እንዲታተም የሚጻፈው መጽሔቱ ላይ ግን የሚጻፈው ነገር የመንግስቱን ዓላማ የሚያራምድ እዛው የሶሻሊስት ፓርቲ ውስጥ የተቀነባበረና የጸደቀ በቃ የእሱን አቋም የሚያንጸባርቅ ነገር ነው የሚጻፈው። ግን ስሙ በእሷ ስም የሚወጣው በዘይነብ አልገዛሊ ስም የሚወጣው መጽሔት ላይ የእነሱን አቋም የሚያራምድ ነገር ህዝቡ ላይ በደንብ ያን ነገር አስርጾ ለማስገባት
በፊት የነበረው መጽሔታቸው እንዳለ ሆኖ ግን ውስጡ እሷ የሌለችበት እነሱ የፈለጉት ነገር
ሰው የማን መጽሐፍ ነው ብሎ የዘይነብ አልገዛሊ መጽሐፍ ነው ብሎ አምጥቶ ያነባል። ያንን ሲያነብ እንዴ እሷ አቋም ይሄ ነው እንዴ እያለ በእሷ ስም ነው። እሷ ግን ምንም እንደ በፊቱ እሷ እንደምትጽፈው ምንም የእሷ ነገር እንዳይገባ መጽሔቱ ላይ። ይሄንን ከተስማማች አይደለም ፓርቲዋን ማነው ማህበሯን መተው ብቻ አይደለም ጭራሽ 300 የግብጽ ፓውንድ የግብጽ መገበያያቸውን ነው እሱን እንደሚሰጣት 300 እንደሚሰጣት ሁሉ ያነጋግሯታል። ያ አላህ ሽፍቲ አሁን እዚህ ጋር አንደኛ በጣም ይጓጓችለት የሁሉ የለፋችለት ማህበር አለ። እሱንም እንዳናፈርስብሽ ከፈለግሽ ይሄ መጽሔት ላይ የኛ አቋም ይጻፍበት፣ አንቺ መጽሐፍሽን አቁሚ የኛ ይጻፍበት፣ ግን በአንቺ ስም ይወጣ ነው።
ሁለተኛ ነገር ደግሞ ጭራሽ ገንዘብም ሊሰጣት ነው፣ 300 የግብጽ ፓውንድ ማለት ነው። ግን በጣም ነው የገረማት። የአላህ አኸራዬን በዱንያ እንድሸጥ ይጠይቁኛል እንዴ? ምን አይነት ጥያቄ ነው? ይሄንን እኔ አኸራን እስላማዊ ሙስሊም ሴት ይሄን ደገፈች፣ ይሄ ነው አቋሟ የሚባል ነገር ተጽፎ እኔ በገንዘብ ሊገዙኝ ይፈልጋሉ እንዴ ብላ ይህንን በፍጹም ልትደራደርና ልትቀበሉ አልቻለችም። እነሱ በቃ ባልገቡበት የለም። አደጋ ደረሱባት። ምናልባት ታማ ሞታ ምናምን ቢሆን የሚገል አደጋ ነው። ያኔም ማህበሩን ማቋረጥ ይችሉ ነበረ። አላህ ተርፏት። ከዛም የተለያዩ ብቻ በዛም በዚህም እየዞሩ ብዙ ነገሮችን እየጠየቁ ይህን ማህበር ለማፍረስ ጥረት ያደርጉ ነበር። እሷ ግን ማትነቃነቅ ብረት የሆነች ሴት ሆና ነው ያገኟት።
አላማሽ ይወስነዋል እኮ እንዲህ አይነት ጠንካራ ሰው ለመሆን። ምናልባት የዱንያ አላማ ከሆነ ያለሽ ዱንያ ውስጥ ባሉ ነገሮች ታታለሽ አላማሽን ልትስቺ ትችያለሽ። ግን ከዱንያ አልፎ ወደ አኼራ መሄድ ከሆነ አላማሽ የፈለገ አይነት ማታለያ መደለያ ቢቀርቡልሽ አኼራሽን በዱንያ ለመሸጥ በጣም ከባድ ነው። ውስጥሽ ያለው ኢማን ጥንካሬ ይወስነዋል። ይሄንን እነሱ ደግሞ የሚያስቡት እንደ ራሳቸው ይመስለኛል። እነሱ ሶሻሊስት ፓርቲ ያው ከዱንያ ጋር የተያያዘ ነገር ነው፣ ከገንዘብ ጋር ከስልጣን ጋር ከምናምን ነው እንጂ ከአኼራ ጋር የተገናኘ ነገር የለውም። ስለዚህ
አሁን ይሄ አላማ ምናምን ስትይ እዛ መጀመሪያ ፈርሚ ስትባል ያለችው ነገር ትዝ አለኝ። ላኢላሃ ኢለላህ ተውሂድን ለማቆም ለማስተማር ምድር ላይ ለማስፈን እንደውም ጀማል አብድልናስር እንዲህ በሆነ ቁጥር በጣም እንጠነክራለን። በጣም ቁጭት ይዞን የበለጠ እንድንሰራ ነው የሚያደርገን። ተውሂድን ምድር ላይ ላኢላሃ ኢለላህ ለማቆም በጣም ትንሿን ነው ያለችው ስትገልጽ፣ ትንሿ የምንከፍላት ነገር ነፍሳችንን በዚህ መንገድ ላይ መስዋዕት ማድረግ ነው። ትንሿ ብላ ነው የገለጸችውና አይደለም ይሄ ዱንያ ጥቅማ ጥቅም ገንዘብ ምናምን ታዩና በቃ ላኢላሃ ኢለላህ የምትለው የተውሂድ ቃል ምድር ላይ ቆማ ዓቂዳ ብለን የምንለው ተውሂድ የምንለው ነገር ላኢላሃ ኢለላህ ብቻ፣ አላህን ብቻ ማምለክ፣ አላህን ብቻ መገዛት፣ ለአላህ ብቻ ባሪያ መሆን ምድር ላይ ለማስፈን ትንሿ የምንከፍላት ነገር ህይወታችንን መሰዋት ነው። ምንም የሚገርም ነገር አይደለም ብላታለች። እንትኑ
ይሄንንም በተግባር ደግሞ አሳይታታለች አይደለም። አሁን ምናልባት ጀማል አብዱልናስርን የፓርቲው አባል ሁኚ ተብላ አልፈርምም ስትል፣ አቀባበል አድርጊ ስትባል እምቢ ስትል ምን ሊከተል እንደሚችል እኮ ታውቃለች። በወቅቱ በጣም ብዙ ሙስሊሞች ይገደሉ ነበር፣ ብዙ ሙስሊሞች ይታሰሩ ነበር፣ ብዙ አይነት ቅጣት ይደርስባቸው ነበር። ይሄ ቅጣት እሷ ላይ ሊደርስ እንደሚችል እርግጠኛ ናት። ግን ከዲኗ ከእስልምናዋ ከተውሂዷ አይበልጥባትምና ይሄን ቦታም አልሰጠችውም። እሷ የራሷን አቋም ይዛ ነበር የቀጠለችው የነበረው። እንግዲህ ተመልካቾቻችን እየተወያየን ያለ ነው የዘይነብ አልገዛሊን ታሪክ ነበር እያየን የነበረው። ዘይነብ አልገዛሊና ጀማል አብዱልናስር የነበራቸው ሁኔታ ምን ያህል ትንቅንቅ ውስጥ እንደነበሩ ስንመለከት ነው የነበረው። ውይይታችን አላበቃም፣ የሚቀጥል ነው የሚሆነው። ከረፍት በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
በኢማን ኢስላማዊ ኮሌጅ የኦንላይን ትምህርትን በመከታተል ላይ ይገኛሉ።
በኢማን እስላማዊ ኮሌጅ የርቀት ትምህርትን በመከታተል ላይ ይገኛሉ።
በየትኛውም የዓለማችን ክፍል ውስጥ ቢገኙ በኢማን እስላማዊ ኮሌጅ በርቀትና ኦንላይን አማካይነት ትምህርቶችን ባሉበት ቦታ ሆነው መከታተል በዲፕሎማና advanced ዲፕሎማ መመረቅ የሚችሉበትን መንገድ አመቻችተንልዎታል። www.iiias.com የድረገጽ አድራሻችን ነው። የርቀት ትምህርት የምንሰጥባቸው ቅርንጫፎቻችን በአዲስ አበባ፣ በድሬዳዋ፣ በደሴ፣ በጅጅጋ ይገኛሉ። ለበለጠ መረጃ በስልክ ቁጥር 0930 589674 ወይም 75 011 1 56 65 88። ከቤቶ ሳይርቁ በኢስላማዊ እውቀት በልጽገው በአጭር ጊዜ ውስጥ በዲፕሎማና advanced ዲፕሎማ ይመረቁ። ኢማን እስላማዊ ኮሌጅ ፈጥነው ይመዝገቡ።
ተመልካቾቻችን ከረፍት በኋላ ተመልሰን ተገናኝተናል። ከረፍት በፊት ስንወያይ የነበረው እንግዲህ ጀማል አብዱልናስርና ዘይነብ አልገዛሊ የነበራቸውን ትንቅንቅ ሲቀርብላት የነበሩትን መደለያዎች ሁሉ ስናይ ነበር።
እንግዲህ ለነዛ ሁሉ መደለያ እጅ አልሰጠችም። እነሱም ተስፋ አልቆረጡም። የተለያዩ አይነት መደለያዎች አሁንም ሲያቀርቡላት ነበር። የሶሻሊስት ፓርቲ አባልና ደጋፊ እንድትሆን የተለያየ አይነት ጥያቄና እንትን ነበር ሲያቀርቡላት የነበረው። ፓርቲውን ከተቀላቀልሽና ደጋፊ ከሆንሽ የፈረሰው የአንቺ ማህበር ይመለስልሻል እያሉ በተለያየ ነገር ያግባቧት ነበረ። አሁንም ግን እጅ አልሰጠችም ዘይነብ አልገዛሊ። እንደውም በጣም የሚያስቁና የሚገራርሙ ነገሮችን ሁሉ ያመጡላት ነበር። በተለያየ አይነት መልኩም ነበር የሚመጡባት የነበረውና ከዚህ ጋር በተያያዘ እስኪ ሀስንዬ ምን ነበር የሚያቀርቡላት የነበረው? እንዴት ነበር የሚጠይቋት? ተጨማሪ ነገር ብታጫውችን።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኪፊ እንዳልሽው ብዙ ነገር ነው የሚያደርጉት። አንዳንድ ጊዜ ምንም የማታውቃቸው ጥቁር እንግዳ ምናምን የሚባል አይነት ከሌላ ሀገር የመጡ ሰዎች ሁሉ ቤቷ ሊመጡ ይችላሉ እና አንዳንዴም የእሷ ደጋፊ መስለው ለማወጣጣት እና ታፌዝባቸው ነበር ፊቷ ላይ እስከሚታይ ድረስ ለምን ሳቅሽ ሁላ ሊሏት ይችላሉ። እና የሚገራርም ነገር ነበር። ብቻ ከሁሉም ገርሟት የምታወራው ሶስት የተለያዩ ሰዎች በአንድ አይነት ስም የመጡላት ጊዜ ነበር። አንዴ የውስጥ ጉዳይ ሚኒስቴር ቢሮ ትጠራለች እና ሄደች። ቢሮ ስትሄድ እንዲህ ጠረጴዛ ላይ ይጻፋል አይደለ ስሙ፣ አህመድ ራስህ የሚል ስም አነበበች። ያው ሰውየው የሚያናግራትን አናገራት። ትልቁ እንትናቸው ምንም አንፈልግም ካንቺ፣ ተስማሚ ብቻ ከኛ ጋር፣ አንቺ ከተስማማሽ የምትፈልጊውን ነገር ነው የምናረግልሽ። አባ እንትን ይሄ group የሴቶች የሙስሊም ሴቶች ማህበር ይቀጥላል፣ እገዛ እናደርግልሻለን፣ የምትፈልጊው ነገር ሁላ ነው የሚደረግልሽ ነው የምትባለው። እንዴት ራስ ምታት እንደሆነችባቸው ለይሉ ያለችው ነገር አለች። ስሟ ሲጠራ ነው የማይወደው ጀማል አብድልናስር። ስብሰባ ፓርላማ ውስጥ በይ ሳይጠራ ደግሞ አይሆንም። ትልቁ አጀንዳ ዘይነብ ናት። ትልቁ ነገር ይሄ ቡድን ነው። ከነሱ በላይ almost ተሰሚነት ልታገኝባቸው ሆነና ስሟን ራሱ የማይወድ ሰው ነው። አላኩል ያህል እንዴት ራስ ምታት እንደሆነችባቸው የምታዩ በዚህ ቡድን በጣም ስለምትለፋለት፣ አላማ ስላለው፣ ስለመሰረተችውም ብዙ ነገር እንዳይበተን በጣም ጉጉቷ ስለሆነ እንትን ይሏት ነበር፣ እንዳይበተን እንዳይበተን እያሉ አናገራት። ሄዳለች ቤት። በሌላ ጊዜም አንድ ሌላ ሰው መጣ። ሀጃ ዘይነብ እንዴት ነሽ ምናምን ይሏታል። ሰላም አሌይኩም ትላለች ሁሌ፣ ወአሌይኩም ሰላም ይሏታል ምናምን እና አህመድ ራስህ ነኝ ብሎ ሁለተኛ ሰው አናገራት። ሲያሳ ሌላ ሰው ነው፣ አቋሙም፣ ቁመቱም፣ መልኩ ሁሉም ሌላ ሰው ነው። አወራችው እና በቃ ለምን አትስማሚም ከኛ ጋራ፣ ብትስማሚ ነው የሚሻልሽ ምናምን። እንዴት አድርጌ ነው ምስማማው ትለዋለች። ከዛ እኔ እኮ በጣም ይገርማል። ይሄኛው ደግሞ ሁለተኛው አህመድ ራስህ ማለት ነው። እኔ እኮ ጁምአ ሰላት እሰግዳለሁ ይላታል።
ትልቅ ቁም ነገር ሰርቷል ማለት ነው።
ግርም ይላትና ጁምአ ሰላት ብቻ ለምንድን ነው ጁምአ ሰላት ብቻ የምትሰግደው ትለዋለች። የራስህ ጉዳይ ሰገድ ካልሰገድክም ምናምንም አትለውም። ስራቸው ራሳቸው እንዲገርማቸው አክላቸው ላይ click እንዲያደርግ ነው። መልሳ ምንድን እንደ አባቴ ጁምአ ሰላት ሲሰግድ ከእሱ አይቼ ነው የምሰግደው። ከእንደገና ደግሞ እንዴ እኛ እኮ በላኢላሃ ኢለላህ ያመንን ሙስሊሞች ነን አላት። ከዛ የሚገርም ነገር አለችው። ላኢላሃ ኢለላህ እንደ አረፍተ ነገር ሳይሆን የምትናገሩት በተግባር በሀያታችሁ ካላመጣችሁት አለችው። አሁን ላኢላሃ ኢለላህ እኮ ካለ አጽድቃ አማኝ ናችሁ ሙስሊም ናችሁ ስትለው፣ አዎ ሙስሊም ናችሁ ካለችው፣ አዎ አምናችኋል ልክ ናችሁ ካለችው ከኛ ጋር ልትስማሚ ታዲያ ምን ከለከለሽ? ሌላ ነገር ነው። ስለዚህ አይ ላኢላሃ ኢለላህ እኮ እንደ አረፍተ ነገር የምትሸመድዱት የምትሉት ከሆነ ምን ያደርጋል? ነገ አላህ ፊት የቂያማ ቀን የሚመሰክርላችሁ ሳይሆን በእናንተ ላይ የሚመሰክርባችሁ ነው የሚሆነው። አሁን መን ቃለ ላኢላሃ ኢለላህ ሙኽሊሰን ቢቀልቢሂ ደኸለል ጀና የሚለውን ሐዲስ ስታይ ሙኽሊስ ማለት ምን ማለት ነው የሚለው በደንብ ትንታኔ ቢደረግበት ብዙ ነገር ነው ያለው። ባይተገብር እንኳን አንድ ሙስሊም ጥርት አድርጎ ላኢላሃ ኢለላህ ብሎ ተሸንፎ ደክሞ ረስቶ ባለማወቅ ባይሰራ ሌላ ነው። እነሱ እኮ against ላኢላሃ ኢለላህ የሆነ ነገር እየሰሩ ትክክል ነበረ የዘይነብ ንግግርና በአረፍተ ነገር ብታወሩት ምን ያደርጋል ካልተገበራችሁት። በጣም የተናደደ ሄደ።
በጣም ደስ ያለኝና የገረመኝ የሶስተኛው አህመድ ራስኽ ነው ያለችው ነገር፣ ጥቁር የለበሰ በመኪና መጣ ትላለች። እኔ እንዲሁ ግቢ ውስጥ ውጭ ቁጭ አልኩኝ ትላለች። እና ወረደ ከመኪናው፣ ሰላም አላት። ሐጃ ዘይነብ አለና ሰላም አላት። ሲተዋወቃት አህመድ ራስኽ እባላለሁ አለ። ፈገግ አለች ስትል ምን ነው ልጠይቅሽ በመምጣቴ ነው የተገረምሽው አላት። ኧረ ምን እገረማለሁ፣ እዚህ ቤት እኮ ለማንኛውም ሰው ላመነበትም ላላመነበትም አይነት ለማንኛውም ሰው ቤታችን ክፍት ነው። ለምን እገረማለሁ? ባይሆን እንደው የዛሬ 2 ዓመት አካባቢ ብላ የሆነ መጽሔት ስም ጠራችለትና እሱ ላይ ያነበብኩትን ታሪክ ልንገርህ አለችው። ከዛ እሺ ብሎ እያዳመጣት የእንግሊዝ ንጉስና ነገስቷ ሁለቱም የሆላንድን መሪዎችን ሴቶች ሚስቱና ሴትዮዋን ሊጠሯቸዋል፣ መንግስቶቹን ማለት ነው። ሌላ ሐፍላ ነበር ይሄ የመንግስታቶች ስብሰባ ምናምንና እዛ ሐፍላ ላይ እነዚህ የሆላንዶችንም ጋበዟቸው። ከዛ እዛ ግብዣ ላይ ቤተ መንግስት ውስጥ ነው ምናምን፣ በግብዣው መሀል አንድ የሚገርም ነገር ተከሰተ። እንዲሁ ዝም ብሎ ያው ውሻ ቤት ውስጥ ምናምንም ይኖራል አይደል? እነሱ ጋር ቤተ መንግስት ውስጥ አንድ ውሻ ቁጭ ብሎ ታያለች የሆላንዷ ንግስት። እንዲህ ብላ ስታየው እንትን ብላ ደንግጣ ምናምን ዝም ብላ ታየዋለች። እና ለባሏ ሄደች፣ ሳመችው፣ አቀፈችው ምናምን ውሻውን። ከዛ ተመልሳ መጣችና ለባሏም በጆሮ የሆነ ነገር ሹክ ትለዋለች። በኋላ እሱም ሄደ፣ ሳመው፣ አቀፉት፣ አለቀሱ ምናምን እና ለእንግሊዝ ንጉሶቹ ንግስቷና ንጉሱ የሚገርም ነገር ሆነባቸው ትለዋለች፣ እየነገረችው ነው። እናም በጣም ተገረሙና ብቻ ይሄ የምግብ የራት ምናምን ግብዣው እየተካሄደ እያለ በጣም ተገርመው ጠየቋቸው። እንደው ይቺ እኮ የኤልሳቤት የእመቤቷ የልጃቸው ናት። ውሻው ጋር በጣም የተለየ attachment በጣም በፍቅር አብራው ስለምትሆን ነው እንጂ እንደው እንደዚህ ስትሆኑ ስናያችሁ እኮ እንሰጣችሁ ነበር። አሳዝነዋቸው ማለት ነው ሲል እነዚህ ሰዎች እምነት አላቸው። የሆነ የሞተ ሰው በሆነ ሰው ይገለጻል ይላሉ። ምንድን መሰላችሁ የምትነግረው? ልጃቸው ሞቶ ስለነበረ የሁለቱ ማለት ነው። ውሻውን ሲያዩት አይኑ ላይ የልጁ ምስል ታያቸው። መንፈስ ይገለጻል የሚል እምነት አለ። አሁንም አንዳንዴ የምንሰማው ነገር አለና የልጃቸው ምስል ለካ አይኑ ላይ ተገልጾላቸው ነው። ሰውየውም አይኑ እንባ፣ ሴትዮዋ እንባ አቅርሮ፣ ሰውየውም ደንግጦ የሚስሙትን በጣም አዘኑ። ሁለቱ ንጉሶቹ ማለት ነው፣ ባልና ሚስቶች። ከዛ ልጅቷን አስፈቀዱና ውሻው ተሰጣቸው። ታሪኩን ከነገረችው በኋላ እኔ የምለው ፕሬዝዳንታችሁ አዲስ የነፍስ እንትን እይታ መርሃ ግብር አውጥቶ እሱን እንድትከተሉ አዟችሁ ይሁን አለችው።
ተመሳሳይ የተለያዩ ሰዎች
የተለያዩ ሰው እነዚህ አዲስ መርሃ ግብር እኮ ነው ያለችው። እነዛ ተመሳስሎ ሰው ላይ ያዩታል የሆነ አካል ላይ፣ እነዚህ እኮ በአካልም በምንም አይመሳሰልም። ስለዚህ ከነዛ ውጭ አዲስ መርሃ ግብር ነው ይሄኛው። የሚለያዩ ሶስት አንድ አይነት አምስና በጣም አፊዛበት ነው የተናገረችውና እኔ የገረመኝ ወላሂ ፍርሃት የምትባል ነገር እንዱ የጠፍር የምታክል ያልፈጠረባት ሴት እና እጅብ ነው የሚለኝ። ሲመጣ እኮ ደንግጣ እንኳን ታሪክ እንዲህ አይነት ነግራ እሱን ለማሸማቀቅ አይደለም ትብትብ ብለሽ ንግግር የሚጠፋብሽ ሰዓት ነው። የሚገርመው ደግሞ ከባድ ጊዜ ነው። እንዲህ በቀላል የምናስበው ነገር አይደለም እና በዚህ መልኩ ነው እንትን ያለቻቸውና ሶስቱ የተለያዩ ፊቶች የሚገርሙ አህመድ ራስኾች ትላለች እና ሶስት አህመድ ራስኽ እንደው ሌላ ስም አጣ ወይ ለእናንተ ይህን እንድትፈጽሙ መርሃ ግብር አዲስ መርሃ ግብር አድጎላቸዋል ብላ የሸኘችበት ሁኔታ ነው። ያው እሱም ስምምነት ለማጽደቅ ነው። Please በቃ እሺ በይ፣ እኔ የመጨረሻ እድል ልሰጥሽ ነው የሚላት። ይሄ የመጨረሻ እድል ልሰጥሽ ነው እና ከኛ ጋር ስምምነት ፈጽሚ፣ በቃ ማድረግ የምችለው ይሄን ነው፣ ልረዳሽ የምችለው። እሺ ካላልሽኝ እንግዲህ በቃ በቃ ሁሉ ነገር ነው እሷ በቃ ላበቃ አላህ ያላለብን ነገር አይደርስብንም የሚል አቋም ላይ የጸናች የቁርአን አያውን የተገበረች لن يصيبنا إلا ما كتب الله لنا ያለች ሴት ናትና በዛ መልኩ ነበር የምትሸኛቸው።
የሚገርመው ይሄን ታሪክ ስታወሪ አሁን ምን ትዝ አለኝ ሐስኒ፣ ሲራ ቁረይሾች ለረሱል ሰለላሁ ዐለይሂ ወሰለም መደራደሪያ ነጥብ ያቀረቡላቸው ማለት ነው። በቃ የፈለግከውን ነገር ሴትም ከፈለክ ሴት እንስጥህ፣ ብርም ከፈለክ ስልጣንም ከፈለክ የበላይ እናድርግህ፣ ብቻ ይሄ ላኢላሃ ኢለላህ የምትለውን ነገር እሱም ብቻ ተውልን እያሉ ነበር አይደል ሲጠይቋቸው የነበረው ማለት።
አሁንም በድርጅት ስም ሆነ እንጂ ላኢላሃ ኢለላህ
ያው ነው እኮ ላኢላሃ ኢለላህ ነው። ሌላ ምንም ድርጅቷ እኮ ላኢላሃ ኢለላህ ነው ራሱ ነው የተደገመው።
ራሱ ነው የተደገመው፣
እና እንደው ሲራን በትክክል ተግባራዊ ያደረገች ወላሂ የዛኔ የረሱል አቋም ምን ነበር የነበረው ሰለላሁ ዐለይሂ ወሰለም። አሁንስ እሷ ምንድን ነው ያደረገች? በጣም ትዝ ብሎኝ ነው ይሄ አጋጣሚ።
እንደው ከቁረይሾች ጋር ካያያዝሽው አይቀር እንትን አቡ ሱፊያንም እንትን ያለው ነገር አለ። በጣም አዛብ ሲያበዛባቸው ኩለማ ዚድናሁም አዛበን የዝዳዱነ ቁዋ ብለዋል። እንደ ማሰቃየት ምናምን ባበዛንባቸው ቁጥር አቅማቸው ይበረታል ያለችውንም ስታይ እነዚህ ሰዎች በጣም በያሳት የሆነ ነገር ብቻ ባሰቃዩቸው ቁጥር እንደው እነዚህ ሰዎች ምንድነው አቅማቸው በረታብን፣ እኛ ጥንካሬያችን ይጨምራል ነው ያለችው። ለእኛ ያለው ጥላቻ አብድናስር በጨመረ ቁጥር እኛ ደግሞ ጥንካሬያችን ላለንበት አቋም የመስራት እንትናችን በጣም ይጨምራል ነው ያለችውና ከሰሃቦቹ
ያልገባቸው ነገር ከአላህ ጋር እየተጋፈጡ እንደሆነ ነው። እነሱ ምንም እንኳን ሰዎች ቢሆኑም ታች ያሉት የአላህን ሕግ የአላህን ሸሪዓ ለማስከበር የእሱን መንገድ ለማስኬድ እየለፉ እየታገሉ ያሉ ሰዎች ጋር ጦር መግጠም ወይም ትግል መግጠም ማለት ከአላህ ጋር መግጠም ማለት ነው። ይሄ ደግሞ ከባድ ነገር ነው። እንግዲህ ዘይነብ አልጋዛሊ ብዙ ያሳለፈችው ሀያት አለ፣ ብዙ የሰራቻቸው ትልልቅ ነገሮች አሉ። ተዘርዝረው የሚያበቁ አይደሉም። በጣም ሰፊ ነው ታሪኳ። ያው ከዛ መሀል አየት መረጥ መረጥ እያደረግን ነው የተወሰነውን የምናቀርበው። እንግዲህ ዘይነብ አልገዛሊ በሆነ ወቅት ላይ ሐጅ የማድረግ እድል አጋጥሟት ነበርና ለሐጅ ስትሄድ ደግሞ ብቻዋን አልነበረም የሄደችው የነበረው። የሙስሊም ሴቶች ማህበር አባላቶች እህቶቿን ሴቶችን ሰብስባ ነበር የሄደችው የነበረውና ለሐጅ በሄደችበት ወቅት እዛ ሳውዲ በምትሄድበት ሰዓት ከሳውዲው ንጉስና ከሙፍቲው ጋር ያደረገቻቸው ቃለ ምልልሶች ነበሩ። በወቅቱ ሳውዲ ላይ የነበሩ ሴቶች ያን ያህል በቂ የሚባል ትምህርት አያገኙም ነበርና ያንን አስመልክቶ ንጉሱንም ሙፍቲውንም የጠየቀቻቸው ነገር ነበር እና እስኪ ለይሉ ብትነግሪን ይሄ ምን ነበር ያደረገችው የነበረው?
ያው ብዙውን ብለሽዋል ኪፉዬ፣ እንደው በትንሹ ግን የአላህ ነገር ሆኖ እንዳልሽው ሐጅ ወፍቋት ሐጅን አድርጋ ነበረ። እዛ ሐጅ ባደረገችበት ጊዜ በወቅቱ የነበረውን ሙፍቲ መሐመድ ኢብራሂም የሚባሉትን አነጋግራቸው ነበረ። ቅድም አንቺ እንዳልሽው ንጉሱንም አነጋግራ ነበረ። ምንድነው የምትላቸው? እዛ ቅድም የሴቶች በቂ የሆነ እውቀት እንደሌለ እዛ አካባቢ ላይ ችግር እንዳለ፣ ስለዚህ የትምህርት መርሃ ግብሩ ቶሎ ተፈጻሚነት ቢሆን የሚል ጥያቄ ለሙፍቲ መሐመድ ኢብራሂም ታቀርብላቸዋለች። እሳቸውም ያንን ነገር ይቀበሉታልና ለትምህርት የሰጠችውን ቦታ ለሴቶች ትምህርት ከእንትን ካደረጉ ይነቃሉ፣ አገር ያለማሉ፣ ልጆቻቸው ከስራ አሉ፣ ብዙ ነገሮችን ትምህርት ካላቸው ብዙ ነገሮችን ያንቀሳቅሳሉ እና ትምህርት በቂ የሆነ ትምህርትን እንዲያገኙ የጠየቀችላቸው እሷ መስሪ ናት፣ ግን የጠየቀችው ሳዑዲ ላሉት እህቶቿ ነው። እና በጣም ለእህቶቿ ተቆርቋሪነቷን ራሱ ዝም ብላ እኮ ሐጇን አድርጋ መምጣት አያቅታትም ነበረ። ግን የትምህርት መርሃ ግብሩ እንደው ቶሎ ቢፋጠን ብላ ለነሱ መጠየቋ ቅድም አንቺም እንዳልሽው ከሳቸው ከሙፍቲው አልፋ ደግሞ ንጉሱን ሁሉ ያነጋገረችበት ሁሉ ጊዜ ነበረ። እንዲሁ ይሄ የትምህርት መርሃ ግብር የሳዑዲ ያሉት ሴቶች በቂ እውቀት ስላላገኙ ያሳሰባት እንደሆነ እዛች አካባቢ ላይ ታያለሽ እና ለትምህርት የምሰጠውን ቦታ እናይበታለን።
ያው ከሸሪዓው ጋር በማይጣጣም መልኩ ማለት ሸሪዓው ሴቶችን እንዲማሩ አይከለክልም። የትኛውንም የዱንያም የአካዳሚክም ትምህርት እንድንማር የሚከለክለን ሸሪዓ የለም። ትክክለኛ ሸሪዓ የትኛውንም አይነት እውቀት በወንድም በሴትም ላይ ግዴታ እንደሆነ ነው የሚነግረንና
እሷም ሁሉንም እውቀት እኮ ነው።
አዎ እኮ ሁሉም ማለት በወቅቱ ሴቶቹ በቂ አልመሰላትም የሚወስዱት ትምህርት፣ ያን ነገር በደንብ ትኩረት ተሰጥቷቸው ሴቶቹ እንዲማሩና ካሪኩለሙ እንዲቀየር ነበር የጠየቀችው። እንግዲህ ያው ግብጽ ሆነች፣ ሳውዲ ሆነች፣ ኢትዮጵያ ሆነች ሙስሊም ሙስሊም ነው፣ እህትማማች እህትማማች ነው። የትም ቢሆን የትም እህቶቿ ናቸው፣ ወገኖቿ ናቸው እና የእነሱ ጉዳይ የእሷ ጉዳይ ነው። አገሬ አይደለም ብላ አልተወቻቸውም። ጉዳያቸው ጉዳይ ነው ብላ ንጉሱን እስከ መጠየቅ ደረጃ መድረሷ ምን ያህል ለእህቶቿ ትጨነቅ እንደነበር የሚያሳየን ነገር ነው።
ያው የዛን ጊዜ መሻይኾች ትልቅ ቦታ የመወሰን እድል እንደነበራቸው እናያለን።
ፈትዋ የሚሰጡ ናቸው መሐመድ ቢን ኢብራሂም። እና እሳቸውን መጠየቋ መጀመሪያ ንጉሱ እንዳናገረችው የሚጠቁም ነገር አለና ያ ነገር ቶሎ ይፈጸም ነው።
እንግዲህ ዘይነብ አልገዛሊ ታሪኳ ሰፊ ነው። ጀማል አብዱልናስርም ሲያስፈራራት የነበረው ማህበርሽን ወይም የሴቶች ማህበርን እዘጋብሻለሁ፣ አፈርስብሻለሁ ምናምን እያለ ሲያስፈራራት የነበረውን ነገር እሷም አቋሟ ጥብቅ ስለነበረ ከመፍረስ አልዳንም። ጀማዋን እንዲፈራረስባት አድርገዋል። ጀማዋ ከፈረሰ በኋላ ግን ይሄ የሴቶች ማህበሩ ከፈረሰ በኋላ ማህበሩ ላይ ሲንቀሳቀሱ የነበሩ ሰዎች ተበትነው አልቀሩም። ማህበራቸው ላይ ሲወያዩ የነበረውን ሲሰሩት የነበረውን ነገር ማህበሩ ቢፈርስም በግል በድብቅ እየተገናኙ ውይይት ያደርጉ ነበር እና ወቅቱ በጣም አስከፊ ወቅት ነበረ። የጀማል አብዱልናስር ስርዓቱ በጣም ጥብቅ ነበረ። ሙስሊሞች በነፃነት አይንቀሳቀሱም ነበር። ብዙ ቁጥጥር፣ በጣም ስለላ የነበረባቸው በጣም አስጨናቂ ወቅት ነበር የሚያሳልፉት የነበረው እና ከዚህ ሁሉ ጭንቀት ጋር ግን አልተቀመጡም ነበር እነዚህ ሰዎች፣ አባሎቿ፣ ወንድሞቿ፣ እህቶቿ ማለት ነው። በድብቅ ቤቷ እየመጡ ውይይት ያደርጋሉ፣ ስብሰባ ያደርጋሉ። እንዴት ስራቸው ማስቀጠል እንዳለባቸው የተለያዩ ውይይቶችን ያካሂዱ ነበር እና ከዚህ ጋር በተያያዘ እንደውም ከባለቤቷ ጋር የተፈጠረ ነገር ነበር። እንደዚህ ሰዎች ሌሊት እየመጡ ስብሰባ ሲያደርጉ ምን ሲሉ ከደህንነቷ ጋር አያይዞ ትንሽ ስጋት ሲሰማው የተለዋወጡት ቃለ ምልልስ ነበረ። እንግዲህ ዛሬ ሰዓታችን እዚህ ላይ ስላበቃ ተመልካቾቻችን ከባለቤቷ ጋር ያደረጉት ውይይት ምን ይመስል ነበር፣ ምንድነው የተባባሉት፣ ለምንስ ነበር የፈራው የሚለውን ኢንሻአላህ ሳምንት የምናየው ነው የሚሆነው። የዛሬ ፕሮግራማችን እዚህ ላይ ይጠናቀቃል። ሳምንት የዚህኑ ክፍል ተከታይ ይዘን የምንቀርብ ይሆናል። እስከዛው ድረስ መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።